ሰላም YouTube፣ ያው በጣም ረጅም ጊዜ የሆነኝ YouTube ን በስነ ስርዓት ከያዝኩት ታውቃላችሁ። ምክንያቱም ከ6 ወር የኢትዮጵያ vacation በኋላ ተመልሻለሁ። ያው ታውቃላችሁ ቪዲዮ ብዙም እየለቀኩ አልነበረም። I think ብዙ የምናወራው ነገር አለ፣ ግን ደግሞ በአንድ ቪዲዮ ካረኩት አልዋሻችሁም፣ በአንድ ቪዲዮ ሁሉም ነገር ላርጎ ብል አይበቃም፣ ብዙ አይበቃም ጭራሽ። በጣም በጣም like ረጅም ማወራው ነገር አለ። በጣም ብዙ ማወራችሁ ነገሮች አሉ እና እነሱ ላወራችሁ ብል አይበቁም። እና እንዴት አደርጋለሁ? በየቪዲዮ ማስታወሳቸውን በየ reaction ኑ በቃ አንድ ወርም የዛሬ 2 ወርም በየመሀል በየመሀል vlog የሰራሁት ካሉ፣ እኔ ምንም ብዙ አልሰራውም። Even ማለት ስመጣ ራሱ vlog አልሰራውም እና እሱ ሰርቻለሁ። Vlog እያወራው ምናምን የተቀጣጠለ like ሲሄድ እንደነበረው ምናምን አይደለም። ጉዞ ወደ ኢትዮጵያ የሚለው አይነት ቪዲዮ ሳይሆን አለ አይደለ በቃ ያለውን ነገር እንዲህ እቀርጻለሁ። ኤርፖርት ላይ ትለቃቀሳላችሁ። እሱ ሲቀረጽ ነበረ፣ አላሳያችሁም፣ አሳያችኋለሁ። እሺ እሱ አለ። ሌላ ያው ራስ ስንበላ አለ፣ plane ውስጥ አለ፣ ሳርፍ አለ ምናምን ነገር በቃ በየመሀል በየመሀል እያወራው እንደዚህ አስገባበታለሁ። እና እስቲ ደስ ብሎኛል ስለመጣው። እውነቴን ነው የምላችሁ። 6 ወር vacation ኢትዮጵያ ውስጥ ማለት በጣም ይከብዳል። ማለት ይከብዳል ምላችሁ ይሄን ነው። 5 አመት እዚህ የቆየሁትኝ I think 5 አመት በቂ ነው adapt ለማድረግ ሀገሩን። I think አረ በቂ ነው። በዛ ላይ ደግሞ አስቡት አሜሪካ ስመጣ 16 አመቴ ነበር። Almost እዚህ ነው 15 ነበርኩ። እዚህ ስመጣ ነው 16 ያከበርኩት። እና I think ያ እድሜ more like ያ እድሜ ለችም ከ16 እስከ 20 ያለችው እድሜ more ራሳችሁን በቃ የሆነ የምትለምዱበት ነገር እና more እንትን የምትሉት ይመስለኛል። በቃ adapt የምታደርጉበት እና ያ እድሜ እዚህ ነው ያሳለፍኩት። እና ኢትዮጵያ ሲሄድ I think ብዙዎቻችሁ like አይታችሁታል። ቪዲዮ ለቅቄያለሁ። የሄድኩ ሰሞን ትንሽ ኢትዮጵያ እንዴት አገኘኋት የሚል ቪዲዮ ሰርቻለሁ። እንኳንም ሰራሁት እሱን ቪዲዮ። ባልሰራው ኖሮ በቃ ከናካቴው ምንም ቪዲዮ ሳልሰራ ለመጣ ነበር። Like vlog ም ምንም ማለት እና በቃ በየመሀል በየመሀል ያለው ነገር እለቃለሁ። ገባችሁ? እዛ ጋር ያለኝ like material አልነበረኝም። ኮምፒውተር ምናምን እንደዚህ አሪፍ ኮምፒውተር edit ማድረግበት አልነበረኝም። እንደገና ደግሞ እሱ ብቻ አይደለም፣ edit ማድረግበት ካሜራ የለኝም ነው ምንድን ያልኩ? What? ምንድን ነው የማወራው? ቆይ come on, pause። በነገራችን ላይ ቪዲዮ edit አላደርገውም። ዘባርቅ ከሆነ ልዘባርቅ፣ ብዙ ነገር እየጠፋብኝ ነው። እዚህ መጥቼ በእንግሊዝኛ እንትን አሉ የሆነ ማድረጋቸው game ም ልጫወት ምናምን በቃ ስማቸው ይጠፋብኛል። እና ያን ያክል የቆየሁት ኢትዮጵያ ማለት እና ልላችሁ የፈለግኩትኝ material አልነበረኝም edit ማድረግበት፣ ቪዲዮ ቀርጬ ቪዲዮ አሪፍ ኮምፒውተር አልነበረኝም edit ማድረግበት። ኢንተርኔት አዛ ነው፣ ይከብዳል። አዛ ነው ወይ ጉድ ቻሉት። አንድ ሁለት ሶስት አራት ቋንቋ የአራዳ ቋንቋ ነው ምናምን ይባላል። ለምጃለሁ፣ ግን ቻሉት። እና እሱ ምክንያት ብዙ ቪዲዮ አልለቀኩም። ሁለተኛው ደግሞ ለምን እንደሆነ አላውቅም፣ እውነት አልዋሻችሁም፣ ለምን እንደሆነ አላውቅም። ትንሽ የሆነ energy motivation ይገላል እዛ ሀገር ሲሆን የሰው ይሁን በነገራችን I mean በዛ ላይ ደግሞ ናዝሬት ሲሆን የሆነ ብዙ entertainment ላይ የሚሰራ ሰው የለም። እውነቴን ነው የምላችሁ። እና አዲስ አበባ ዘመድ እንደዚህ በቃ የምቀመጥበት በቃ comfortable የሆንኩበት ቦታ ስለሌለ ነው እንጂ ቢኖር ኖሮ I think ናዝሬት መሆን አይመስለኝም ነበር። ከከተማው መጥላት ሳይሆን አለ አይደለ በቃ entertainment ኡ ስትሆኑ more ዙሪያችሁ entertainment መሆን አለበት። እውነቴን ነው የምላችሁ። የስራ ሰው ከሆናችሁ more የስራ ሰው መሆን አለበት የምትከቡት ራሳችሁን። ያለበለዚያ ምንድን ነው የሚሆነው? ብቻችሁን ትሆኑና ትደክማላችሁ። አንድ ስራውን እየሰራ የሚያበረታታችሁ የለም። ሁለት እዛ ጎን ለጎን አትፎካከሩም። እዚህ ምንድን ነው ኢንተርኔት ሁሉ ሙሉ አለ፣ ሙሉ ሙሉ ኢንተርኔት ነው እና በቃ ሁሉም ትልቅ ቦታ ሲደርስ ነው ማየው፣ ቪዲዮ ሲለቁ ሲለቁ ነው ማየው። እዛ ግን even እንደ ልቤ ኢንተርኔቱ አልነበር። ገባችሁ አይደል? በሱ ምክንያት ትንሽ በቃ ቀዘቀዝኩ፣ በቃ ቸል አልኩ። ግን ሳላስበው 6 ወር፣ 5 ወር ከ3 ሳምንት ነው የቆየሁት። ያው 6 ወር ሊሆነኝ 5 ቀን ምናምን 4 ቀን ነው የቀረው። እሱ ችግር ነው አይቆጠርም። ግን ጎበዝ ነኝ፣ አልዋሻችሁም፣ ጎበዝ ነኝ። በቃ እስኪ ምን ተለወጠ? ክፍሌ ምንም የተለወጠ ነገር የለም። እንዲያውም ስመጣ ማሚ አልጋ ገዝታን የጠበቀችኝ በጣም በጣም ነው የማመሰግነው። ለምን እንደሆነ ታውቃላችሁ? የድሮ መተኛበት ፍራሽ ማለት ነው ስምጥ ያደርጋል። ኢትዮጵያ ደረቅ ነው እንዳለ ማለት ነው። እንዳለ የተለመደው አልጋ ደረቅ እና ደረቁን ለመድኩት። እንደገና ደግሞ አሪፍ ነው ለወገብ ይባላል፣ እኔም ስለምሰማ ቤት አሪፍ ነው እና እዚህ ስመጣ እሱን ቀይራ ጠበቀችኝ። ሌላ ደግሞ እዚህ ጋር ትልቅ ስጦታ፣ ትልቅ ስጦታ ማለት ነው። በጣም ከምወዳችሁ ሰዎች የተሰጠኝ ስጦታ ነው። እውነቴን ነው የምላችሁ። አብሮ አደጎቼ፣ ጓደኞቼ፣ የምወዳችሁ ሰዎች በጣም በጣም አሁን ህይወቴ ላይ በቃ እንደውም ኢትዮጵያ እያለሁ በቃ ከእነሱ ሌላ like በቃ ቀን በቀን ሳላገኛቸው ማሉላቸው ሰዎች ናቸው እና በጣም የማመሰግነው ይህን ስጦታ ስለሰጣችሁኝ። በጣም አልጠበቅኩም። ልክ ልመጣ አንድ ቀን 2 ቀን ሲቀረው ነው የሰጡኝ ስጦታ። እውነቴን ነው የምላችሁ፣ እንደዚህ አይነት ነገር አልጠበቅኩም እና በጣም ደስ ብሎኛል። በጣም ደስ ብሎኛል። እኔ እውነቱን ነው የምነግራችሁ፣ like የሆነ ነገር ሳረግ ለሰው አልጠብቅም። ምክንያቱም ለምን አልጠብቅም? አሁን እንዲህ ለማውራት ሳይሆን በቃ አልጠብቀውም። ምን እንጃ አረገዋለሁ፣ በቃ ቻው፣ እረሳዋለሁ። ገባችኋል? I think ተፈጥሮ ነው እና ይህን በማድረጋችሁ በጣም በጣም ነው ያስደሰታችሁኝ። ግን ደግሞ በጣም የሚያሳዝን ነገር ደግሞ ልንገራችሁ። ይሄ ነገር እዚህ ጋር ሲሆን I think reaction ስሰራ ይገለበጣል እንትኑ ማለት ነው። አሁን reaction ስላልሆነ እንትና ላሳያችሁ። ቆይ አያችሁታ? አሁን እንደዚህ በዚህ ነው በዚህ አላውቅም፣ ብቻ ይገለበጣል። እንደዚህ ነው የሚሆነው። እንደዚህ ደግሞ እንዲሆን አልፈልግም። ግን reaction ደግሞ የተለመደው I think እዚህ ጋር መሰለኝ reaction የሆነ እንትኑ box ኡ የሚኖረው ማለት የቪዲዮ box ዘፈኑ። አሁን በዚህ ጋር ባረገው ደስ አይልም። I think አየሁት አይሆንም እና በቃ እንግዲህ እንደተገለበጠ ይቀራል ለ reaction። ግን እንደዚህ ማውራት ቪዲዮ ምናምን ስሰራ ይመለሳል ማለት ነው። እና ከዛ በተጨማሪ I think ወርክሾፕ አለ፣ ብዙ ነገር አለ። በጣም ለዛ ነው ይህ ቪዲዮ ይረዝማል ያልኳችሁ። በጣም ማወራው ነገር በጣም ረጅም ነው የሚሆነው። ምክንያቱም ከዚህ በፊት የ40 ደቂቃ ቪዲዮ ለቅቄያለሁ። በስመ አብ፣ እኔ ሳስበው ይገርመኛል። እና ምን ልላችሁ ነው? ከዛ ሌላ ምን አለ መሰላችሁ? ኢትዮጵያ ደስ ይላል፣ አልዋሻችሁም። ኢትዮጵያ like የምትሄዱት እንደዚህ ከሌላ ሀገር እንደዚህ vacation ምናምን ስትሄዱ አንድ ወር ከ15 ቀን በቂ ነው። Serious ልክ እንዴት እንደሆነ አላውቅም። አመት ባልነበረ በቃ እዛ ሲሄድ፣ ድግስ ሲሄድ፣ ሰርግ ሲሄድ፣ ምን ሲሄድ፣ እዛው ሲጨፍር፣ እዛም ሲበላ ሲጠጣ ምን ሲል ምናምን ደስ ይል ነበር። በጣም ደስ ይል ነበር። ልክ አንድ ወር ከምናምን ላይ ቅዝቅዝ አለ። በቃ ያኔ ደበረኝ ደበረኝ። አዎ ትምህርት ተጀመረ፣ ትምህርት የጓደኞቼ ትምህርት ጀመሩ። በቃ ብቻዬን አላክ አታምኑኝም። ብቻዬን ካለ ኢንተርኔት ቤት ውስጥ ቁጭ እያሉ እንደዚህ ግራ ገብቶኝ ጨንቆኝ ማለት እየጨነቀኝ የተቀመጥኩት። ግን I think ዘይት አልቆታል ይሄ ነገር። እንዴት ነው ዘይት የሚቀየረው? እባካችሁ tutorial ካለ ላኩልኝ። የወንበር ዘይት አቀያየር፣ እሱም ዘይት አልቋል። ቅባት ነው ዘይት grease። እና ሌላችሁ የፈለግኩት ይከብዳል። በጣም ከብዶኝ ነበር፣ አልዋሻችሁም። ከበደኝ፣ በጣም ሲበዛ ከበደኝ። ከዛ ልክ የሆነ ሰዓት ላይ 4 ወር ሊሞላኝ ልመለስ ማለት ነው። እንግዲህ አስቡ፣ እኔ ሀሳቤ 4 ወር ነበረ እንትን ሀሳቤ ለመቆየት፣ ለማራዘም አልነበረም ሳስበው። ልክ 4 ወር ወርክሾፑ፣ እንደገና ደግሞ ስለ ወርክሾፑ ለብቻ ለብቻ እናወራለን። ስለ ዳንስ ያለው ነገር ኢትዮጵያ ውስጥ በጣም የሚወራ ነገር ስላለ እናወራለን እሱን። ግን ለአሁን ልላችሁ የፈለግኩት በቃ ወርክሾፑን ሳልሰጥ ልመለስ ነው እንዴ? ለምን ወርክሾፑን ቶሎ እንዳልሰጠው እነግራችኋለሁ፣ እሱን በሌላ ቪዲዮ። እና ወርክሾፑ ልክ 4 ወር ሊሆን አካባቢ ልመለስ በቃ ቀረኝ 3 ወር ከምናምን፣ ልክ በቃ ልሄድ 3 ሳምንት ምናምን ሲቀሩ እንዴ ይሄ ሁሉ የሰጠሁትን ስጦታ አይታችሁታል፣ ቲሸርቱ ምናምን፣ እሱን ሁሉ ይዤ መጥቼ እንዴት ነው ሳልሰጥ ፕሮግራሙን ያሰብኩትን ፕሮግራም ሳላዘጋጅ እንዴት ነው የምመለሰው ብዬ ዳንስ ስጀማምር ያኔ እንትን አለኝ የሆነ በቃ አላር ድብርቱ ጠፋ። ሰውም እየከበበ ይመጣ ላይ more ከሰው ጋር እንትን ማለት ጀመርኩ። ያኔ ልመጣ አካባቢ ያለው vibe በጣም ደስ ይላል። በጣም ደስ ይል ነበር። እውነቴን አልዋሻችሁም፣ ደስ ይል ነበረ። በቃ ብዙ ነገሮች አሉ። በተረፈ ጥያቄና መልስ የሚባለው question answer ምናምን ነገር እሱ እንድሰራ የምፈልጉ ከሆነ አሳውቁኝ። ስለ ኢትዮጵያ ማለት ነው። ኢትዮጵያ ስለነበረኝ ጊዜ ምናምን live ገብቼ ደግሞ live እንድገባ የምፈልጉ ካላችሁ ንገሩኝ። Live ገብቼ ሙሉ በቃ 1 ሰዓት፣ 2 ሰዓት፣ 3 ሰዓት የሚሆን ጠይቁኛላችሁ። ጥያቄ ጠይቁኝ። እውነቴን ነው የምላችሁ። እየጠየቃችሁኝ እኔ እመልሳለሁ። እኔም ደግሞ አወራለሁ። ለዚህ ነው ጊዜ አይበቃም። ቪዲዮ record አድርጎ edit ም ምናምን ይከብዳል። ግን live ሲሆን 3 ሰዓት የሚሆን 3 ሰዓትን post አድርጉታላችሁ። ራሱ post ያደርጋል ዩቱብ፣ እሱ ቀላል ነው። ስለዚህ በቃ እንግዲህ ከዚህ በኋላ reaction በደንብ ጠብቁ። እውነቴን ነው የምላችሁ። በዚህ 6 ወር ውስጥ 6000 subscribe ነው። 6000 subscribe ብቻ ነው ያደገው ዩቱቤ። በጣም ነው የማመሰግነው። በጣም ነው የማመሰግነው። እውነቴን ነው የምላችሁ። እንዲሁም እንደዚህ አላቅም፣ በቁጥር እኔ አላቅም። ይሄን ያህል ቪዲዮ ሳልለቅ እኔ እውነቴን ነው የምላችሁ ሞክሬያለሁ። በ tablet edit እያረኩ እየሮጥኩ የአንዱ አለም ራሱ ጉምጉሜ ራሱ ሮጠን አልሰራ፣ እውነቴን ነው የምላችሁ እቤት 4G አልሰራ ሲል ሀይሌ ሪዞርት ሄድን። ከጀርባ ነው የምኖረው አዳማ ማለት ነው። ከጀርባ ነው ሀይሌ ሪዞርት። እዛ ሮጠን ስንሄድ እዛ አልሰራ አለ። ምን እንዳደረግን ታውቃላችሁ? ታክሲ ይዘን እንሄዳለን። ታክሲ ይዤ እየሄድኩ download አደረኩት ታክሲ ውስጥ እያለሁ ልክ ማለት ነው። ልክ download ስጨርስ ወራጅ ወረድን፣ ተመለስን ወደ ቤት። React አደረኩበት፣ edit ተደረገ፣ post አደረገ። ጠዋት ስነሳ 10,000 view፣ በ11 ሰዓቱ ምናምን 10,000 view ነበረው ማለት ነው። ስለዚህ አያችኋ like በጣም like ያስለፋል። ግን ደግሞ ደስ የሚለው እንደዚ አይነት ትልቅ ደግሞ more focus ያደረጉት ትልቅ ዘፋኞች ላይ ነው።
አንዳንድ ልብ በሉ፣ ኦሮምኛ ላይ ብቻ አይደለም focus ያደረኩት፣ ትልቅ ዘፋኞች ላይ፣ ትልቅ ዘፈን ላይ ደግሞ ብዙ ኦሮምኛ የሚወጡት ደግሞ ትልልቅ ዘፈኖች ናቸው። እውነት በ view ም ደረጃ፣ በጥራትም ደረጃ፣ በምን ደረጃ አንዳንድ ሰው በቃ ኦሮምኛ ላይ ብቻ ምናምን ይላሉ። ግን ልብ በሉ፣ እኔ ትልቅ ዘፈኖች ላይ focus ያደረኩት ምክንያቱም አስቡት፣ የአንድ አርቲስት የማይታወቅ አርቲስት ከሆነ፣ ገና view ከሌለው፣ እንደገና ደግሞ የሰው ፍላጎት ከሌለው react እንዳደረግበት እኔ ዩቱብ ይጎዳል፣ ሰዓቴን እፈጃለሁ፣ እዛ ጋር የተጨናነቂ እንደዚህ ሮጬ ምናምን ይከብዳል። ግን እንደዚህ ትልልቅ እንትኖቹም እንዲያልፉኝ አልፈለግኩም። ያው ጉምጉሜ 90 ምናምን ሺህ ገብቷል አሁን፣ እሱ የታወቀ ነው። እና ትልልቅ ዘፈኖች ላይ ነበር focus አድርግ የነበረው። ከዚህ በኋላ I think እንደዛ አላረግም። አርቲስት አሪፍ ዘፈን እስከሆነ ድረስ፣ ሰው react አድርገኝ እስካለኝ ድረስ አረጋለሁ። ምክንያቱም ታውቃላችሁ ወደ 200 ምናምን ቪዲዮ ለቅቅ ያለው እኔ እንደዚህ ብዙም አላካብድም። ግን እዛ ያለሁበት situation ያስገድዳችኋል ለ view ብቻ እንትን እንድትሉ ማለት ነው። አሁን ለ view አይደለም፣ react አደርግበታለሁ፣ post አለሁ፣ ቀላል ነው፣ ምንድን ነው? እና እስቲ suggestion ከዚህ በኋላ እንድለቅ የምፈልጉ ቪዲዮዎች እስከዛሬ እኔ ራሴ የመረጥኳቸው አሉ። በጣም react ማድረግ ያለብኝ ማለት ነው። የእኔ ማድረግ ብዙ ነው የምላችሁ አርቲስቶች፣ ልክ የኔ አርቲስት ስል የኔ ማድረግ በሚኪ ጎንደርኛ እንደዚህ በስልክ ተገናኝተን ነበር። ግን ሌላው ምላችሁ በአካል ራሱ በአካል ያገኘኋቸው ትልልቅ አርቲስቶች ነው አሉ። እውነቴን ማለት ኢትዮጵያ ያለው በቃ like ምንድን ነው አልገባኝ። እኔ እኮ react አይደል የምሰራው እንዴ? እውነቴን የምላችሁ እዛ ናዝሬት ውስጥ normal ሰው ከሚያከብረኝ በላይ አርቲስቱ የሚያሳይኝ ክብር በጣም የተለየ ነው። Like serious ማለት ጓደኞቼ መጠየቅ ትችላላችሁ። ከናዝሬት ይዣቸው አዲስ አበባ አውቄ ነው ይዣቸው የሚሄደው፣ ሰው እንዲያውቁ፣ እንዲተዋወቁ፣ ያለው ነገር እንዲማሩ። ዘፋኝ ሲሆን ከ group ኣችን ውስጥ ዘፈን የሚሰራ ልጅ አለ፣ ዘፋኝ ሆነ አብርሽ፣ የእሱ ክሊፕ ሲወጣም react እናደርግበታለን። እሱን ይዤ እሄዳለሁ። ዳንስ ነገር ሲሆን ዳንሰኛ ይዤ እሄዳለሁ። ገባቸው? ቢዝነሱን የቢዝነስ የሚፈልግ ሰው ይዤ እሄዳለሁ አዲስ አበባ ማለት ነው። እና እንደዚህ ይዣችሁ ስሄድ በቃ ይገረማሉ። እንዴ ጃኒ አንተ እንደዚህ አይነት ክብር ነው እንዴ ያለ ይላሉ ማለት ነው። እና አርቲስቶች በጣም ነው የማመሰግነው። እኔ አላቅም፣ ይሄ reaction ስጀምረው እኔ እንደዚህ ደረጃ ይደርሳል ብዬ አላሰብኩም። ሰው እንዴ ጃኒ ጃኒ እንዴ ምናምን ያቁኛል ምናምን፣ በጣም አይደለም over ሳይሆን በቃ አጠብቁት ቦታዎች ላይ ምናምን። አሁን ቤተ መንግስት ልንገባ ብለን ከዛ በኋላ ከ family ጋር ማለት የመጣው ሰሞን ከዛ ልክ ቤተ መንግስት ፊት ለፊት ያለው ፓርኮች ደግሞ ሶስቱ እዛ ልክ ቲኬት የሚቆርጠው ልጅ እንዴ ጃኒ ያውቃለሁ አዎ ምናምን እንዴ እንዴ ነበር፣ አረ በጣም ነው አመሰግነው thank you ምናምን አልኩት ማለት ነው። ከዛ ዩቱብ ላይ ገብቶ comment አድርጎልኛል። እንዴ ትናንትና እኮ ያገኘው ልጅ ነኝ ምናምን እንዴ ነህ ምናምን ምናምን ሲለኝ በጣም ነው ደስ የምትል ልጅ ነህ ምናምን አለኝ። ስለጠፋብኝ ነው፣ በጣም ረጅም ጊዜ ሆኖታል፣ 5 ወር 4 ወር። ምክንያቱም አስቡት 6 ወር ነው የቆየሁት እንደሄድኩ ከተፈጠረ ማለት ነው። እና በቃ ያ ነገሩ ደስ ይላል። Like ገባኝ አሁን like ምን ያህል አሁን በ view ታዩታላችሁ፣ በ comment ምናምን ታዩታላችሁ፣ ግን በአካል ደግሞ የሆነ ይለያል። Serious ይለያል። በቃ ይመጣል። ግን ደግሞ እንደ ትልቅ famous ሰው ደግሞ በቃ ለምጄዋለሁ ታውቃላችሁ። እንዴት በጣም ነው የማመሰግነው ምናምን ደስ ይለኛል። በቃ አልፈዋለሁ። በቃ normal ሆነ ለእኔ። I'm like what። ግን ከዚህ በኋላ መሄድ አለብኝ። እውነቴን ነው የምላችሁ 6 ወር እንደኔ አካሄድ ከሆነ እኔ ብዙም subscribe focus አላደርግም፣ ግን ትንሽ ዩቱብ የተጎዳ፣ ዩቱብ የተጎዳ ስላችሁ በቃ viewer ኦች የተጎዱ፣ እናንተ ተጎዳችሁ። እውነቴን ነው የምላችሁ ብዙ ቪዲዮ እሰጣችሁ ነበር፣ ትጠብቁኝ ነበር። አሁን ላይ በቃ ገባችሁ፣ በቃ የተጎዳችሁ ነው። ደስ የሚለው እኔ ፍላጎቱ አለኝ መስራት፣ እሰራለሁ፣ በጣም ብዙ እሰራለሁ። ታየም አልታየም just እኔ መስራት ብቻ ነው የምፈልገው ቪዲዮን እና እሰራለሁ። Yeah 6000 subscribe በ6 ወር፣ በወር 1000 ማለት ነው። ግን በሌላ ጊዜ ቢሆን ኖሮ እኔ በጣም like ከዛ በላይ መሄድ የምችል like YouTuber ነኝ። ስለዚህ ያን ችሎታዬን እንዲቃጠል ስለማልፈልግ ነው እንጂ subscribe ኡ እንደዚህ ገባ እንደዚህ ገባ አይደለም። እንደገና ደግሞ 30,000 subscribe በጣም ነው ማመሰግናችሁ። በጣም በጣም ማለት ነው። 30,000 subscribe በጣም እንደዚህ ይደርሳል ብዬ አልጠበቅኩም። I think አልጠበቅኩም። እውነቱን ነው የምነግራችሁ። በተለይ ኢትዮጵያ ሆኜ 6 ወር ሙሉ ቆይቼ በቃ አይ 30,000 ይደርሳል አይደርስም። ግን የሚገርመው እዚህ ሲመጣ ነው የደረሰው 30,000 ማለት ነው። LA ስመጣ፣ አሜሪካ ስመጣ ነው የደረሰው። እና 30,000 subscribe ሁላችሁንም በጣም ነው የማመሰግነው። በቃ የዛሬው ቪዲዮ ይሄን ይመስል ነበረ። React እንዳደረግባችሁ የምፈልጉ ነገር ካለ please አሳውቁኝ። Live እንድገባ የምፈልጉ ካላችሁ፣ በደንብ እንድናወራ፣ በደንብ ሰዓት ወስጄ በቃ እንድለፈልፍ የምፈልጉ ካላችሁ ማድረግ ካለብኝ ማድረግ አለው። እንደገና ደግሞ ይሄን ልጅ የሰራው ልጅ ልጅ አርት ይባላል። የአዳማ ልጅ ነው። በጣም ጎበዝ ነው። የሰፈሬ ልጅ ነው። በጣም እውነቴ ነው። የሰፈሬ ልጅ ነው። ፎቶዎች እነኚህ ናቸው። እንደዚህ ሁለቱ እዚህ ጋር ማለት ነው። ስልኩ ደግሞ ይሄ ነው ማለት ነው። ስልኩን እዚህ ጋር አስቀምጥላችኋለሁ የልጁን ስልክ። እና please ይሄ እንዲሰራላችሁ የምፈልጉ ካላችሁ በጣም ያምራል። በሚስማር የተሰራ በቃ like በእጅ እንዴት እንዳደርጉ እንደሰራ አላውቅም። እና ደግሞ በጣም ጎበዝ ልጅ ነው። እውነቴን ነው የምላችሁ ጎበዝ ይሄ አላቅም። ከእድሜው አንጻር ስታዩት ልጁ በጣም ጎበዝ ነው እና please አበረታቱ። እንደዚህ እንደዚህ ነገር የምትፈልጉ ካላችሁ በቃ ቀላል እኮ YouTuber ኦች ካላችሁ ታያላችሁ አይደል? እናንተ ቀላል አሰሩ፣ ምን ችግር አለው? ደውሉለት፣ ይሰራላችኋል። እንደዚህ ጃኒ ላይ ነው እንደዚህ ፈልጌ ነበረ፣ ስንት ነው? እንደዚህ ነው። እሺ በቃ እንደዚህ ቀብድ ከፍላለሁ። በቃ አለቀ። Simple ነው። ገባችሁ አይደለ? እና thank you፣ በጣም አሪፍ አድርገን የሰራው ከጠበቅኩት በላይ። ያው ቢገለበጥም ምንም ማድረግ አይቻልም። እንደዚህ አይነት ቪዲዮዎች ላይ እገለብጠዋለሁ እንደዚህ ማለት። በቃ የዛሬው ቪዲዮ ይህን ይመስል ነበረ። የቀሩ ነገሮች ካሉ በሌላ ቪዲዮዎች አወራለሁ። አሁን ይሄ ማድረግ ስላለብኝ፣ ማውራት ስላለብኝ ነው ይሄ ቪዲዮ የቀረጽኩትኝ። አሁን ወደ reaction እመለሳለሁ፣ ወደ ዋናው ስራዬ። የዛሬ ቪዲዮ ይህን ይመስል ነበረ። Like፣ share፣ subscribe ማድረግ እንዳትረሱ። ከዚህ በኋላ የሚበዛባችሁ like፣ share፣ subscribe ነው። Subscribe የምትለዋን ጭራሽ እኔ ታውቃላችሁ አልልም ድሮ፣ አሁን ግን ማለት አለብኝ። እውነቴን ነው የምላችሁ፣ ኢትዮጵያ time አቃጥያለሁ እና አሁን ማለት አለብኝ። እንዴት ነበር? እንዴት ማለት subscribe። የዛሬ ቪዲዮ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።